ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በቅድሚያም ከትግራይ ክልል የተሰማውን አሳዛኝ መረጃ ከማጋራቴ በፊት እነሆ የችሎት ዜና። ሰዎችን ወደ ውጭ ሀገር እልካለሁ በማለት አዲስ አበባ ቦሌ ሚካኤል አካባቢ በሚገኝ አንድ ቤት ውስጥ በማጎር ህገወጥ ስራ ሲሰራ የነበረ ግለሰብ በቁጥጥር ስር ውሎ ቅጣት ተጣለበት። ከሰራተኛና ማህበራዊ ጉዳይ ሚኒስቴር ሰዎችን ለስራ ወደ ውጭ ሀገር የመላክ ፈቃድ የሌለው ካሊድ መሐመድ የተባለ ግለሰብ ከሊቢያ ሶማሌላንድ እስከ ጅግጅጋ ብሎም እስከ አዲስ አበባና ጎንደር ድረስ የተዘረጋ ህገወጥ የሰዎች ዝውውር ስራ ላይ ተሰማርቶ እንደነበር፣ ወደ አሜሪካ እንዲሁም ወደ አረብ ሀገራትም ለስራ ልካቸዋለሁ በሚል 7 ተጓዦችን ከጅግጅጋና ድሬዳዋ እንዲሁም ከሶማሌላንድ ወደ አዲስ አበባ በድብቅ በማስገባት በህገወጥ መንገድ ለማዘዋወር ሲሞክር በአንድ ሆቴል ውስጥ በቁጥጥር ስር ሊውል እንደቻለ ፖሊስ የገለጸ ሲሆን፣ ግለሰቡ ከተለያዩ የሀገሪቱ ክፍሎች ባሰማራቸው ደላሎቹ አማካይነትም ወጣቶችን እየሰበሰበ ወደ አዲስ አበባ እንዲመጡ በማድረግ ቦሌ ሚካኤል አካባቢ በሚገኝ አንድ ሆቴል እያጎረ በመጀመሪያ ጎንደር ከዚያም በሊቢያ በኩል እንደሚልካቸው ሲያሳምናቸው እንደቆየም ተጠቁሟል። ከዚህ በኋላ ወደ ሆቴል የመጡትን ግለሰቦች እስከ 600 ሺህ ብር ድረስ በቤተሰቦቻቸው አማካኝነት እንደሚቀበላቸውና ክፍያው ከተፈጸመ በኋላም ወደ ፈለጉበት ሀገር እንደሚልካቸው የሚያግባባቸው ካሊድ መሐመድ ማንንም ሰው እንዳታገኙ፣ የምትፈልጉትን እኛ እናስተካክልላቸዋለን በሚል ሆቴል ውስጥ ተደብቀው እንዲቆዩ ሲያደርጋቸው እንደነበር የተገለጸ ሲሆን፣ በደላሎች ማባቢያ ተሳስረው አዲስ አበባ ከመጡና ሆቴል ውስጥም እንዲደበቁ ካደረጋቸው ሰዎች መካከል ሁኔታው አላማረንም ያሉት 3 ሰዎች የጉዞ ሂደቱን አቋርጠው ወደ መጡበት መመለሳቸውን ደላላው ካሊድ አብዲ መሐመድ ቦሌ ሚካኤል ከሚገኘው ሆቴል ደብቆ ካስቀመጣቸው 7 ተጓዦች መካከልም መሐመድ አሚን ሙስጠፋ የተባለው ግለሰብ ከሆቴሉ በመውጣት የህገወጥ ደላሎቹን ህገወጥ ስራ ለፖሊስ ማሳወቁ ተሰምቷል። ይህንንም ተከትሎም ፖሊስ ካሊድ አብዲ የተባለውን ህገወጥ ደላላ በህግ ቁጥጥር ስር በመዋል ግለሰቡ በፈጸመው የሰው መነገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀል ለመከታተልና ለመቆጣጠር በወጣ አዋጅ ክስ የተመሰረተበት ሲሆን፣ አቃቢ ህግም የሰውና የሰነድ ማስረጃዎችን ማቅረቡን ተከትሎ ተከሳሹ ካሊድ መሐመድ ሰዎችን በህገወጥ መንገድ ወደ ሀገር ውስጥ በማስገባትና በሰው መነገድ እንዲሁም ሰውን በህገወጥ መንገድ ድንበር በማሻገር ወንጀል የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 20ኛ የወንጀል ችሎት በ18 ዓመት ጽኑ እስራትና በ45 ሺህ ብር የገንዘብ ቅጣት እንዲቀጣ ውሳኔ ማሳለፉን፣ ከዚህ በተጨማሪም ለ5 ዓመታት ያክል የመምረጥና የመመረጥ እንዲሁም ሌሎችንም ህዝባዊ መብቶቹ እንዲሻሩ መወሰኑን ከችሎት የተሰማው መረጃ ጠቁሟል። በሌላ ዜና በትግራይ የጤፍ ዋጋ ከ17 ሺህ ብር በላይ እየተሸጠ እንደሆነና የኑሮ ውድነቱን ማሻቀቡ፣ ከዚህም ባሻገር የህወሓት ቡድን አሁንም ነዋሪዎችን ለጦርነት እየመለመለ እንደሆነ መረጃዎች ተጋለጡ። በክልሉ ውስጥ እርዳታ አቅርቦት ስራ ላይ ተሰማርተው የሚገኙ ግለሰቦች አንድ ኩንታል ጤፍ በአሁኑ ሰዓት እስከ 17 ሺህ ብር እየተሸጠ እንደሚገኝ ለቢቢሲ የተናገሩ ሲሆን፣ ስማቸው እንዲገለጽ ያልፈለጉ የአንድ ግብረሰናይ ድርጅት ሰራተኛ እንዳሉት ከሆነ ክልሉን እያስተዳደሩ ያሉ የህወሓት ባለስልጣናት ለጤፍ ዋጋ መወደድ ዋነኛ ምክንያት ናቸው ብለዋል። የመቀሌ ከተማ ነዋሪ የሆነው ዳንኤል በአሁኑ ወቅት ህዝቡ በአስከፊ የኑሮ ሁኔታ ውስጥ እንደሚገኝ ገልጾ በተለይም የጤፍ ዋጋ ከህብረተሰቡ አቅም በላይ ሆኗል ብሏል። ለቢቢሲ አስተያየታቸውን የሰጡ ስማቸው እንዲጠቀስ ያልፈለጉ የአንድ የግብረሰናይ ድርጅት ሰራተኛ እንደሚሉት በአሁኑ ወቅትም የጤፍ ዋጋም በከፍተኛ ሁኔታ እንዲጨምር በክልሉ የህወሓት ቡድን ያደረገው ተግባር ምክንያት ሆኗል ብለዋል። ጤፍ እጅግ በጣም ተወዷል። ነጋዴዎች በማህበረሰቡ ላይ ጨክነዋል። የህብረተሰቡን ሁኔታ ያላገናዘበ ተግባር ነው እየፈጸሙ ያሉት። ከባድ ሁኔታ ውስጥ ነው እያሳለፍን ያለነው። ብዙዎችም እንጀራ መመገብ የማይችሉበት ደረጃ ላይ ደርሰናል በማለት የመቀሌ ከተማ ነዋሪው ዳንኤል ስለ ሁኔታው ለቢቢሲ አስረድቷል። ሌላኛው በርሄ የተባለ አስተያየት ሰጪ በበኩሉ ረሃብና ድርቅ አለ። ህዝቡ ያለው ተካፍሎ ለመኖር እየሞከረ ነው። ሰዎች ከትግራይ ውጪ ከሚገኙ ቤተሰቦቻቸው እንደምንም ብሎ በሚደርሳቸው ገንዘብ ምንም ነገር ሊገዙበት አልቻሉም። በተለይ የጤፍ ዋጋ አሁን ላይ የሚቀመስ አይደለም ብለዋል። አንድ ሰው 2 እና 3 ሺህ ብር ከቤተሰቡ ተልኮለት 25 ኪሎ ጤፍ እንኳን መግዛት የማይችልበት ጊዜ ላይ ነው ያለነው። ነጋዴው ጨክኖብናል ብለዋል። የህወሓት ቡድን መሪ የሆኑት ዶክተር ደብረጽዮን ገብረ ሚካኤል ከመቀሌ ከተማ ነዋሪዎች ጋር ስብሰባ ማድረጋቸውን የጠቀሰው ቢቢሲ በስብሰባው ላይም አንዲት እናትን ጨምሮ የስብሰባው ተካፋዮች ለዚሁ ለጤፍ ዋጋ በትግራይ ክልል መናር የህወሓት ባለስልጣናትን መውቀሳቸውንና ተጠያቂ ማድረጋቸውን የወጣው መረጃ ገልጿል። ይህ በዚህ እንዳለም ለሰላም ቅድመ ሁኔታ እሰጣለሁ የሚለው የህወሓት ቡድን አሁንም የትግራይ ወጣቶችን በግዳጅ እያስታጠቀ እንደሚገኝ የተሰማ ሲሆን የህወሓት ቡድን እንዳለው የትግራይ ክልል ታጥቀው ለታገሉ ብቻ ትሆናለች የሚል ማሳሰቢያ መስጠቱ ተሰምቷል። ቡድኑ ለሰላም ድርድር መዘጋጀቱን በተደጋጋሚ ቢያስታውቅም አሁንም ድረስ በክልሉ ወጣቶች በግዳጅ እያስታጠቀ እንደሚገኝ በክልሉ ወታደራዊ ምልመላዎችና ስልጠናዎችም ተጠናክረው መቀጠላቸው የወጡት መረጃዎች ያረጋገጡ ሲሆን በተለያዩ ግንባሮች ላይ ሰፊ ወታደራዊ ዝግጅት እያደረገ የሚገኘው ህወሓት በትግራይ ክልል ውስጥ ህዝቡን በማሳሰብ ተጨማሪ ወጣቶች በዘመቻ እንዲሳተፉና እያንዳንዱም ነዋሪ ካልታጠቀ መብት እንደማይኖረው የህወሓት ቡድኑ መሪ ደብረጽዮን ገብረ ሚካኤል ከእንግዲህ ትግራይ ታጥቀው ለታገሉ ብቻ ነው የምትሆነው፣ ያልታገሉ ሰዎች ከታገሉ ሰዎች ጋር እኩል መብት ከእንግዲህ በትግራይ ላይ አይኖራቸውም። በመሆኑም ያልታገለ ሰው ለዘላለሙ ጎዶሎ ሆኖ ይኖራል ሲሉ በግልጽ በመቀሌ ስብሰባ ላይ መናገራቸው ተዘግቧል። የህወሓት ቡድን ተጨማሪ ወጣቶችን አሁንም ለጦርነት ለመማገድ ከፍተኛ ምልመላ እያደረገ እንደሚገኝ ክልሉን ትተው የወጡናም በክልሉ ለእርዳታ የተሰማሩ ግለሰቦችም እየገለጹ ሲሆን እንዲሁም ክልሉን ትተው የወጡ ወጣቶች ደግሞ ሁኔታውን በጣም አሳሳቢ ሁኔታ ላይ እንደሚገኝ ገልጸዋል። የህወሓት ቡድን ቃል አቀባይ በቅርቡ በሰጠው አስተያየትም ከዚህ በላይ አንታገስም ሲል የሰላም ድርድሩን ተከትሎ የተገቡ ቃሎች ተግባራዊ እንዲደረጉና ያለምንም ቅድመ ሁኔታ በክልሉ የተቋረጡ አገልግሎቶች እንዲጀመሩ መጠየቁ የሚታወስ ሲሆን የፌዴራል መንግስቱ በተቃራኒው በክልሉ የተቋረጡ የመሰረተ ልማት ስራዎችን ለማስቀጠል በክልሉ ሰላምና ደህንነት እንዲሁም አስቻይ ሁኔታዎች መኖራቸው ሊረጋገጥና ጥገናና እድሳት እንዲሁም ግንባታ የሚያስፈልጋቸው መሰረተ ልማቶችም አግባብ ባለው መንገድ ተለይተው ሊቀርቡ እንደሚገባ ይህም በአጭር ጊዜ ውስጥ ሊጠናቀቅ የሚችል አለመሆኑን ማስታወቁ አይዘነጋም። በሌላ ዜና ቻይና በታይዋን አቅራቢያ ዳግም ግዙፍ የጦር ልምምድ መጀመሯ ተሰማ። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ከ2 ሳምንት በፊት ታይዋንን መጎብኘታቸውን ተከትሎ ቻይና ታይዋንን በስድስት አቅጣጫ በመክበብ ግዙፍ የተባለ የጦር ልምምድ ማድረጓ ይታወቃል። ቻይና በአፈጉባኤዋ ጉብኝት መበሳጨቷን ገልጻ ለአንድ ሳምንት የታይዋንን የአየር ክልል ሙሉ በሙሉ በመዝጋት ባደረገችው ልምምድ የአጭርና የቅርብ ርቀት ሚሳይሎችን ከመተኮስ ጀምሮ የባህርና ሌሎችንም የውጊያ ልምምዶች አድርጋ ነበር። ይህ በሆነ በቀናት ውስጥ ደግሞ የአሜሪካ ሕግ አውጪ ምክር ቤት አባላት ታይዋንን መጎብኘታቸውን ተከትሎ ዳግም በታይዋን አቅራቢያ ግዙፍ የጦር ልምምድ ቻይና ጀምራለች። የቻይና መከላከያ ባወጣው መግለጫ ጦሩ የቻይናን ሉዓላዊነት ለማስከበር ከመቼውም ጊዜ በላይ ዝግጁ መሆኑን ገልጾ አሜሪካ በተደጋጋሚ የቻይናን ሉዓላዊነት ለመጣስ እየሞከረች መሆኑን አስታውቋል። ከዚህ በፊት የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን መጎብኘቷና አሁን ደግሞ የሀገሪቱ ሕግ አውጪ ምክር ቤት አባላት የሆኑ ሰዎች ታይዋንን መጎብኘታቸው የቻይናን ሉዓላዊነት መዳፈር መሆኑን አመልክቷል። በመሆኑም የቻይና ጦር የሀገሪቱን ሉዓላዊነት ሲጣስ ከእንግዲህ ዝም ብሎ መመልከት ስለሌለበት ለውጊያ ዝግጁ መሆኑን አስታውቋል። በተያያዘ ዜናም የቻይና መንግስት ልዑክ ለ2 ቀናት የስራ ጉብኝት በትናንትናው ዕለት ታይዋን መዲና ታይፔ የደረሰ ሲሆን ከታይዋን መሪዎች ጋርም እንደሚመክር ተገልጿል። ቻይና ታይዋን የግዛቴ አንድ አካል ነች ብላ የምታመን ሲሆን አሜሪካ ደግሞ ታይዋን ሉዓላዊ ሀገር ናት የሚል አቋም በመያዝ የጦር መሳሪያና ሌሎችንም ድጋፎች በማድረግ ላይ እንደምትገኝ ይታወቃል። ጎረቤት ኬንያ በደስታና በአመጽ እየተናጠች ነው። በትናንትናው ዕለት በኬንያ ፕሬዝዳንታዊ ምርጫ ይፋ መደረጉን ተከትሎ ውጤቱን እንደማይቀበሉ የገለጹት የራይላ ኦዲንጋ ደጋፊዎችም ተቃውሞ ማሰማት መጀመራቸውን፣ በአንዳንድ ቦታዎችም አመጽ መቀስቀሳቸው ከኬንያ ተሰምቷል። ከዚህ በተቃራኒው በጠባብ ውጤት እንዳሸነፉ የተነገረላቸው የዊሊያም ሩቶ ደጋፊዎች አደባባይ በመውጣት ደስታቸውን በመጨፈር በመግለጽ ላይ ናቸው። የራይላ ደጋፊዎች በተለይም በኪሱሙን መንደር በመዝጋት ጎማዎችን በማቃጠል የምርጫውን ውጤት እንደማይቀበሉት ገልጸዋል። ደጋፊዎቹ ሰዎች ላይ ድንጋይ ሲወረውሩ ጭምር እንደነበር የታየ ሲሆን የጸጥታ ኃይሎች ሁኔታውን ለመቆጣጠር አስለቃሽ ጭስ እስከ መተኮስ መድረሳቸው ተሰምቷል። ኪሱሙ የራይላ ኦዲንጋ ደጋፊዎች በብዛት ያሉበት አካባቢ ነው። በሌላ በኩል በኪቤራ የራይላ ኦዲንጋ ደጋፊዎች ራይላ ከሌለ ሰላም የለም እያሉ ጎማ በመንገዱ በማቃጠል የምርጫ ውጤቱን መጭበርበሩን በመግለጽ ፈጽሞ እንደማይቀበሉት በይፋ አሳውቀዋል። ከዚህ በተቃራኒ በተለያዩ የኬንያ ከተሞች የዊሊያም ሩቶ ደጋፊዎችም ውጤቱን ደስታቸውን እያከበሩ እንደሆነ ከአካባቢው የሚወጡት መረጃዎች ይጠቁማሉ። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።